ቂው ቢያስጨንቀ
የ3 ወር ሀሳብ ነው። ከዛም በላይ በቃ በጣም ይገናል ስሜቱ፣ ይከብዳል በጣም። አሁን ትንሽ የሞከርኩት ነገር ተሳክቶ አንደኛ ስወጣ በጣም ነው ደስ ያለኝ። በጣም።
ባለው ነገር በጣም ደስተኛ ነኝ። እግዚአብሔር ይመስገን የሚገባኝን ነገር ስላገኘሁኝ ማለት ነው።
የተወሰነ ከመጣው ለእኔ በቂ ነው። ከዛ በኋላ training በደንብ ከሰራው በኋላ፣ ወደ ራሴን ማወቅ ከጀመርኩ በኋላ ወደ ውድድር በቃ እገባለሁ ብዬ አስቤ ነበር። ግን ያው ፈጣሪም ሲጨመርበት፣ ያንቺም ጥረት ሲጨመርበት ፈጣሪሽም ያግዝሻል።
በውጤቱ ደስተኛ ነኝ። እግዚአብሔር የፈቀደው ነው የሚሆነው። እንደሚጠበቀው ባይሆንም በውጤቱ ደስተኛ ነኝ። እኔም ያው እግዚአብሔር ይመስገን።
አምላክ ምን ያህል መረቀ አልዋሽም አልደብቅም።
ውድድር በራሱ በጣም የሚፈትን ከባድ ነገር ነው። መጀመሪያ እነሱን ሳይ እንግዲህ ምንም ማለት አቅሜን ለማሳየት ነው የመጣሁት። በየቀኑ እከሌ እንደዚህ ያመጣል እኔ እንደዚህ ላምጣ ምናምን ብዬ ሳይሆን ዛሬ እንደዚህ አምጥቻለሁ፣ ነገ ደግሞ እንደዚህ ላምጣ ምናምን ብዬ የማደርገው ነገር ይመስለኛል ከዚህ ደረጃ ደረሰኝ።
የነበረው የውድድር ሂደት እጅግ በጣም ቆንጆ የሚባል ነው። ምክንያቱም ስንጀምር በተለይ ደግሞ እኔ አሁን የነበርኩበት ነገር ላይ አልነበርኩም። ከዳኞች በምናገኘው አስተያየት ጥሩ ባለሙያዎች ስለነበሩ ሶስቱም ዳኞች ጥሩ ነገር አግኝቻለሁ። ያው ውጭ ላይ ሆነሽ እንደምታየው አይደለም። ውድድር ማለት በጣም ብዙ challenge ኦች አሉት ከሙዚቃ ምርጫ ጀምሮ ምናምን እና ዳኞች ለጉሮሯችን ተስማሚ የሚሆኑ ነገሮችን ምናምን ብዙ ጊዜ አስተያየት ሲሰጡን ይሰማል እና የነበረው ነገር በጣም ማለት ቀላል የሚመስሉ ነገሮች ነበሩ፣ ግን ስገባበት ከባድ ሆኖ ያገኘኋቸው ነገሮች አሉ። ግን በጣም ራሴን እንዳይበት እንድለውጥበት ስላደረገኝ እጅግ አድርጌ ማለት ደስ ብሎኝ የጨረስኩት ውድድር ነው።
ውድድሩ በጣም ነው ያሳደገኝ። መጀመሪያ የነበርኩበት የመጀመሪያው ዙርና ሁለት ሶስት እያለ በሚሄድበት ሰዓት እነሱም ከእነሱ ጋር በተገናኘንበት ሰዓት የሚሰጡኝ comment በጣም ገንቢ ነው። እነሱ ያሉኝን ብቻ ሄጄ እንደዚህ ማድረግ አለብኝ ብዬ አድርጌ ለውጥ አግኝቻለሁ።
ውድድር ጊዜያችን በጣም አሪፍ ነበር። እንዳጠቃላይ በአንድ ቃል ዝም ብዬ ሳላረዝም ስነግርሽ ተምረንበት አልፈናል። ሙዚቃ በተወሰነ መንገድ በቃ ማለት በጣም ጠንካራ ሆነን የወጣንበት፣ ለወደፊትም የሆነ ነገር እንድናስብ ሆነን የወጣ ነውና በጣም ደስ ይል ነበር።
ያለፈ ላይ ቀየር በከንቱ ይለፋል፣ ያለፈን ላይ ቀየር በከንቱ ይለፋል።
ከተወዳዳሪ ብቻ አይደለም ለውጥ የሚያመጣው፣ ከ audience ከተመልካችም ለውጥ ያመጣል። ምክንያቱም ሙዚቃ ምን እንደሆነ የምንረዳበት ቤት ነው። በቃ just ይሄ የፈተና ቤት ነው። እኛ ልንፈተን ነው የምንገባው። ስንፈተንም ያው እየተማርን ነው የምንፈተነው እና ተመልካቹም አንዳንዴ ይገርመኛል። እንደዚህ እንደዚህ አድርግ፣ ይህን ስራ ስራ ምናምን ሲሉኝ ልክ ከዳኞችም ጎን ሌላ ዳኝነት ነው፣ የተመልካች ዳኝነት እንደሚባለው ሌላ ዳኝነት ነው ለእኔ የሚሰጡኝና እንኳን ከተወዳዳሪ ከኛ ለተመልካችም ትልቅ እውቀት ነው የሰጠው ብዬ አስባለሁ ፋና ላምሮት።
ሙዚቀኞችን በማፍራት ደረጃ ፋና ላምሮት በጣም በጣም ጉልህ የሆነ ሚና ነው የሚጫወተው። ምክንያቱም ቤታቸው ውስጥ talent ኖሯቸው እንደዚህ አይነት መድረኮችን ባለማግኘት ቤታቸው ውስጥ የቀሩ ብዙ እጅግ የሚያምር የተፈጥሮ ድምጽ ያላቸው ሰዎች አሉ። እዛ ላይ ደግሞ በዳኞች በተለያዩ የሙዚቃ ሙያተኞች የሚሰጠው ነገር ቀላል አይደለም።
ለወደፊት ብዙ ድምፃውያኖች እየፈሩ ነው ያሉት። በቃ ድምፃውያን እያመረተ ነው ብዬ አስባለሁ። ይሄ ደግሞ በጣም ለእኛ ለድምፃውያኖች ትልቅ ነገር ነው።
ፋና ላምሮት በጣም ድንቅ ቴሌቪዥን ነው። በጣም በቃ ድብቅ ተሰጥኦ ያላቸው ልጆች ማውጣት የሚችል ቲቪ ነው። ቃል የለኝም። እዚህ ውድድር ስመጣ ፋና የሆነ ከበድ ይላል ምናምን ብዬ አስቤ ነበር። በጣም ትዕግስታቸው፣ ድጋፋቸው ሁሉ በጣም የሚመሰገን ነው እና በአጠቃላይ ፋና ላምሮት በጣም እውነትም ላምሮት ነው እንትን የተባለው።
የጣርኩበት ሁሉ